8 ወር ታግቶ የቆየ ሰው እገታ ሊዳኝ ነው ወይ የሚል ጥያቄ ያቀርብ። ይህንን እንደ ዳኛ ኢትዮጵያ እና ኢትዮጵያ የፈረመቻቸውን ህጎችን ጠቅሳችሁ የፍርድ ቤቱን አሰራር አይታችሁ ዳኝነት የምትሰጡበት ነው ጥያቄ እያቀረብኩ ታግተን ነው የቆየ ነው። እንደ ማንኛውም ተጠርጣሪ፣ ህግ እንደጣሰ ተጠርጣሪ ተገቢው የሆነ ሂደቶችን አልፈን አይደለም እዚህ የመጣ ነው። ከእገታ ወደ ችሎት ነው የቀረብነው እያለ እኔ ታግቼ ነው የቆየሁት እያልኩ ለዚህ ለተከበረው ችሎት victim witness እየሰጠው
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልከቱ ተመልከቱ፣ ይቺ ልጅ እንግዲህ የእኛ ቢጤ የመዳም ቅመም ናት። እንግዲህ ተመልከቱ፣ በመስኮት ላይ ተንጠልጥላ በዛ ላይ ልትወርድ ማለት ነው። የት ልትሄድ ነው ግን? ወዴት ነው መንገዱ? ኧረ እባካችሁ እህቶቼ ተው ተው ተው፣ ለራሳችሁ ወቁ፣ ተው፣ ኧረ ተው ተው፣ ራሳችሁን ትዕግስት ይኖራችሁ፣ ሶብር ይኖራችሁ። ኧረ እባካችሁ ህይወታችሁን አታጥፉ። ኧረ ምን አይነት ጉድ ነው? ተው፣ ለውሳኔ አትቸኩሉ እህቶች፣ ተው፣ ራሳችሁን ጠብቁ፣ ተው። አሁን በዚህ ላይ ተንጠልጥላ እስከ የት ነው ማረፊያዋ? ተመልከቱ እንግዲህ። እንዴት ነው ግን አስተሳሰባችሁ? በዚህ ላይ ወርጄ በየት ነው አርፋለሁ የምትሉት ግን ግራ የገባ ነገር ነው እውነት። ማሰቢያችሁ ጭንቅላታችሁ አይሰራም ልበል? እየታመማችሁ ነው። ቆም ብላችሁ እስኪያስቡት። ይሄንን በዚህ በፎቅ ላይ ዘልሌ እወርዳለሁ ስትሉ ልክ በመስኮት እንደዚህ ብቅ ብላችሁ ማለት ነው። በዚህ ላይ ብወርድ የት ነው የማርፈው? የት ላይ ነው ማረፊያዬ? እንዴት እሆናለሁ? ምንድን ነው የምሆነው ብላችሁ አስቡ ማለት ነው። ዝም ብላችሁ እንትን እንደከፋችሁ ወይም ተጣልታችሁ ይሆናል ወይ ከፍቷችሁ ይሆናል ከዛች ከመዳም ጋር በቃ ለመጥፋት ነው አሁን ይሄ ሁላ እንትን ነገር እንጂ ለሌላ አይደለም። በዚህ ላይ ዘላ ወርዳ እንዴ ትወርዳለች፣ ዘጭ ብላ መሬት ነው የምታርፈው። እሺ ለቤተሰብ እሳት። ኧረ እባካችሁ ለወለደቻችሁ እናት አስቡ፣ ለቤተሰብ አስቡ። እህት ወንድም፣ እናት በተለይ ማለት ነው። ማንኛውንም ተውት፣ እናት በተለይ ተቃጥላ ነው የምትሞተው። እናት ያላችሁ ሰዎች ለእናታችሁ ዘኑ። እናታችሁ እንዳታለቅስባችሁ፣ እንዳታዝንባችሁ፣ እናታችሁ እንዳትንሰፈሰፍባችሁ። በተለይ ስደት ላይ ስንመጣ እንዴት እንደሚሆኑ ስልክ እንኳን ሳንደውል ትንሽ 2 ቀን 3 ቀን 4 ቀን እንኳን ስንጠፋ እንዴት እንደሚሆኑ እንደኔ እናት ከሆነ ማለት ነው። ሁሉም እናት እናት ነው እና ለእናታችሁ እንኳን አስቡ፣ ቆም ብላችሁ አስቡ። ለውሳኔ አትሩጡ እባካችሁ እህቶቼ፣ ራሳችሁን ምከሩ፣ ራሳችሁን ምከሩ። ቆም ብላችሁ በቃ እንደው አሁን በዚህ ላይ ብወርድ እንዴት ነው እንዴት ሆናለሁኝ ብወድቅሳ ለምን ብዬ ኧረ ለምን ብዬ أعوذ بالله من الشيطان الرجيم ብላችሁ ሸይጣንን አባሩት። በቃ ምንም አትሆኑም። አስቡ። ለምንድን ነው ህይወት እንዴ ባጭሩ የምታስቀሯት ራሳችሁ በራሳችሁ? አላህ ካልፈቀደብኝ አልሞትም የሚል ነገር ደግሞ አንዳንድ ሰዎች ትላላችሁ። ላ ዝም ብላችሁማ እየወደቃችሁ አላህ ካልፈቀደብኝ አይባልም። የሆነ ፈጃ ነገር ሲጥልባችሁ ድንገተኛ የሆነ ነገር እንጂ ራሳችሁ ወስናችሁ ከዚህ ላይ ብወድቅ አላህ ካልፈቀደው አልሞትም አንድ ነገር አልሆንም አይባልም። ላላህም ሸክም አትሆኑ። ስለዚህ ራሳችሁን ምከሩ እህቶቼ። በጠለብ ቤት በተለይ በጠለብ ቤት ያሉ ልጆች ናቸው እንደዚህ የሚያደርጉት ማለት ነው። በኮንትራት ቤት ያላችሁ ልጆች ናችሁ እንደዚህ የምታደርጉት። ህገ ወጥ እንኳን እንዲህ አያደርግም። ተከፋት ጥላ ትሄዳለች ስራውን። እናንተ አማራጭ ስታጡ በመስኮት ተንጠልጥላችሁ መጥፋት ወይም ህይወታችሁን ለማጥፋት ነው። ምንም አይደላሽም። ምን ታገኛለሽ? እስኪ የመጣሽው ሀገር ጥሰሽ የመጣሽው እኮ ልትሰሪ ልትለወጭ እንጂ ለመሞት አይደለም። ለመዝለል በፎቅ ላይ ለመዝለል አይደለም። እባካችሁ አሁን አዲስ የመጣችሁም ኮንትራት ቤት የሆናችሁም ልትሰሙ ትችላላችሁና ራሳችሁን ጠብቁ፣ ራሳችሁን ምከሩ። በቃ ሙስሊም ከሆናችሁ አውዙ ቢላህ በሉና ሶላታችሁን ኡዳችሁን አድርጋችሁ ሶላታችሁን ስገዱ፣ ሸይጣን ሲወሰውሳችሁ። ክርስቲያን ከሆናችሁ እንደዛው በሃይማኖታችሁ እባካችሁ ራሳችሁን ጠብቁ፣ ለቤተሰብ እዘኑ። የእናንተስ ህይወት ለምን ባጭር ይቅር? ያ አላህ በጣም ነው የሚያሳዝነው። እች ልጅ ከዛ ላይ ተንጠልጥላ ከፎቅ ላይ እዛ ታች ማረፊያዋ የት ነው አላውቅም። እኔ መቼም አላህ ይጠብቀን ሁላችንንም፣ ሸይጣንን የሚያዝልን። ራሳችሁን ምከሩ ነው የምለው እኔ። ራስን መምከር የሚያህል ነገር የለም። ለምሳሌ እኔ አንድ ከዛሬ አመት በፊት እኔም ተይዤ ነበርና ሾርጣ ይዞ ነበርና የሆነችም ሴትዮ ልጇን ልካ ልጇን ወደ ሀገር ልካ እሷ ተያዘች። ከኔ ጋር ነበረች እና በጣም ተበሳጭታለች ማለት ነው። በጣም እብደት ነገር አድርጓታል ማለት ነው። ከዚያ የታሰርነው ፎቅ ላይ ነው። የኛ አሁን ገጠር ቦታ ስለሆነ እኔ የምሰራው እስር ቤት ቶሎ ወይ ጅዳ ወይ ራያድ አይደለም የሚወስዱኝ፣ የሆነ ማረፊያ ያለን የራሱ ማለት ነው። እዛ ፎቅ ላይ ነንና አሁን በዚህ ጋር ልውጣና በዚህ በፎቅ ላይ ዘልሌ ልጥፋ ትላለች። አሁን እንዲህ ልሁንና እንዲህ ልበል ትላለች። አሁን እንዲህ ልሁንና እንዲህ ልሁን ትላለች። በቃ አሁን እሷ ያ በር ባይቆለፍብን፣ በር ትንሽዬ ጎርፋ ናት፣ እኛ አስገብተው ቆልፈውብናል። እሷ ግን ያቺ በር ባትከፈት ወላሂ ወታ እንደምትዘል ነበረ። ማንም አይዛትም። በቃ ብድ ብላለች። ብር ተበድሬ ነው ልጄን የላኳት፣ እዳ አለብኝ፣ አገር ሄጄ ቤት የለኝም፣ ቤት ሰርቼ ወንድሜ ነጥቆኛል። በቃ አይምሯ ተነክቷል። ምን ላይ ነው ማርፈው አለች። ቤት ሰርቼ ነበር በፊት ድሮ፣ ወንድሜ የተቀመጠበት ወደዛ ቤት የለሽም ብሎ አባረረኝ አለች። ወንድሜ ነጠቀኝ አለች የሰራሁትን ቤት። ተመልከቱ እንግዲህ ይሄ አሁን እንግዲህ ጭንቅላቷ ውስጥ እየተውሰለሰለ ነው። ያቺ ሴትዮ ትልቅ ሴት ናት ደግሞ፣ ራሷን በሰል ያለች ትልቅ ሴት ናት። እና አሁን ይቺ ሴትዮ እንግዲህ በቃ እንደ እብደት ነገር አድርጓት፣ እዚህ ጋር ተበድሬ ልጄን የላኩት የሰው ዕዳ አለብኝ፣ በዚህ ላይ ደግሞ ባሏ ፈቷታል። ተመልከቱ፣ ተደራረበባት ችግሩ ሁላ። እና ያችን ጎርፋ ትንሽዬዋን ጎርፋ ባይቆልፉብን ክፍት ብትሆን ልክ በዚያ በፎቅ ላይ ልትዘል ነው ምኞቷ። እንደዛ ነበር። በዚህ ላይ ዘልሌ የመጣ ይምጣ ትላለች። እንክትክት ብላ ውድቅ ነው የምትለው። በቃ ትሰባበራለች። ተጥቅም ውጭ ነው የምትሆነው። እሷ ግን አላወቀችውም ያንን። አሁን በእሷ ቤት በዛ ላይ ዘላ ጠፍታ መስራት ነው የምትፈልገው። አትሰራም። ከዚያ ላይ ዘላ ወርቃ እንዴት ነው ስራ የሚሰራው? ህይወቷ ራሱ ያሰጋል እንጂ ልትሞት ትችላለች። ባትሞት እንኳን አካላተ ጎደሎ ሆና እንክትክት ነው የምትለው ማለት ነው። እና ራሳችሁን ለውሳኔ እንትን አትበለው። ኧረ እባክሽ እኔ በምክር ልቤ ውልቅ በቃ ልቤ ድክም እንደ እብደት አድርጓታል። እሷ ጭንቅላቷ ተነክቷ ብዙ ነገር ተደራረበባት። እንዳልኳችሁ ነገር የልጅ የላከችበት ብድር አለ። አገር ስገባ መኖሪያ ቤት የለኝም። በዛሬ ኑሮ ውድነት ቤት ተከራይቼ ነው የምኖረው። ወንድሜ ቤቴን ነጥቆኛል። በዚህ ላይ ባሏ ፈቷታል። ልጅ አለቻት ከሌላ የወለደቻቸው ደግሞ ሁለት ልጆች አሉኛል የሀገር በቃ እንደዛ ሲሆን ተደራረበባት ያቺ ልጅ ምን ትሆን? እና ይሄ ነገር ሲደራረብ አያችሁ ለሚያልፍ ቀን መጥፎ ነገር እንመኛለን። ስለዚህ ራሳችሁን ጠብቁ ነው የምለው። Record በዛብኝ። ቻው፣ ደህና ሆኑልኝ። Like እና subscribe አድርጉኝ።